ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ፋና ቴሌቪዥን የአንድ እድል ዝግጅታችንን ይዘን ቀርበናል። የአፍሪካን የአየር ንብረት ጉዳይ ለማጉላት ያግዛል፣ እንዲሁም አፍሪካውያን የአየር ንብረትን በተመለከተ ያሉባቸውን ስጋቶችም ሆነ አጠቃላይ አጀንዳዎቻቸውን ለተቀረው ዓለም ለማሳወቅ ይጠቀሙበታል የተባለው ሁለተኛው የአፍሪካ የአየር ንብረት ጉባኤ ከፊታችን ጳጉሜ 3 እስከ 5 በአዲስ አበባችን ይካሄዳል። እኛም ታዲያ ዛሬ በአንድ እድል ዝግጅታችን ይህንን ጉዳይ መነሻ አድርገን የተለያዩ ጥያቄዎች እናነሳለን። ለምናነሳቸው ጥያቄዎችም ታዲያ ምላሾች የሚሰጡን እንዲሁም ሀሳቦቻቸውን የሚያጋሩን ዶክተር ፍጹም አሰፋ የኢፌዴሪ የፕላንና ልማት ሚኒስትር ናቸው። ዘላለም ደምሴ ነኝ። አብራችሁን ቆዩ። ዶክተር ፍጹም እንግዳችን ስለሆኑ በተመልካቾቻችንና በፋና ሚዲያ ኮርፖሬሽን ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
እንግዲህ ቀደም ሲል በመግቢያችን ላይ እንዳነሳነው የዛሬ የመገናኛችን ምክንያት የሆነውም በቅርቡ የሚካሄደው የሁለተኛው የአፍሪካ አየር ንብረት ጉባኤ ነውና እስቲ ከአንድ እሳቤ እንነሳ። በዓለማችን የተለያዩ አየር ንብረትን የተመለከቱ ስብሰባዎች፣ ጉባኤዎች ይካሄዳሉና አፍሪካም የነዚህ ጉባኤዎች፣ ስብሰባዎች አካል እንደሆነች ይታወቃል። ነገር ግን አፍሪካ የራሷ የአየር ንብረት ጉባኤ ያስፈልጋታል የሚለው እሳቤ ከምን የተነሳ ነው?
በጣም ጥሩ ጥያቄ ነው። እንዳልከው የአየር ንብረት ለውጥ እንደ ሀሳብ በዓለም አቀፍ በርካታ ጉባኤዎች በተለያዩ ሀገራት፣ በአህጉራት፣ በቀጠናዎች አንድ ላይ በመሆን ዓለም አቀፉንም ኮፕንም ስንመለከት በርካታ ጉባኤዎች አሉ ስለ አየር ንብረት ለውጥ ጉዳይ ንግግር የሚደረግበት፣ ውይይት የሚደረግበት። ግን አፍሪካ እንደ ራሷ የአፍሪካ ደግሞ የሆነ የአየር ንብረት ለውጥ ነው የሚመለከት ጉባኤ ያስፈልጋታል የሚለው ሀሳብ የሚመነጨው እንግዲህ አፍሪካ ለአየር ንብረት ለውጥ አሁን ለምናየው ዓለም አቀፍ ቀውስ ያደረገችው አስተዋጽኦ በጣም ጥቂት፣ ግን እየደረሰባት ያለው ጉዳት ደግሞ በጣም ከፍተኛ ስለሆነ ከሌላው ጋር አንድ ላይ የሚታዩ ጉዳዮች ቢኖሩም፣ የአየር ንብረት ለውጥ ዓለም አቀፍ ቀውስ ቢሆንም፣ ዓለም አቀፍ ትብብርና ምላሽ የሚጠይቅ ቢሆንም፣ አፍሪካ ደግሞ እንደ አንድ እንግዲህ አባል ሀገራት ድምጻቸውን ተነጋግረው ተደራድረው ወደ አንድ የሚመጡበት፣ የአፍሪካ ችግር ቅድም እንዳልኩ ደግሞ ከሌላው በተለይ አሁን ለምሳሌ ካደጉት ሀገራት ብትወስድ የተለየ በመሆኑ መፍትሄውም እንደዚሁ የተለየ ነው። በአፍሪካ የሚኖር መፍትሄ ስለ ኢነርጂ ብናስብ አንድ ያደገ ሀገር ያለ የሚታይ ከአየር ንብረት ለውጥ ጋር የተያያዘ መፍትሄ አይደለም። የልማት ጥያቄ ነው። የአየር ንብረት ለውጥ የስራ እድል ፈጠራ ጥያቄ ነው። የኑሮ መሰረት ማጠናከር ወይም መናጋት ጉዳይ ነው ማለት ነው ወደ አፍሪካ ሲመጣና፣ ስለዚህ አፍሪካ የራሷን ተጨባጭ ሁኔታ ያገናዘበ፣ ችግሮቿን ያገናዘበ፣ በዚሁም እድሎቿንም በዛው መጠን የሚያይ ራሱን የቻለ ጉባኤ፣ የአፍሪካ ድምጽ ሊሆን የሚችል ጉባኤ ያስፈልጋል በሚል ነው። ለዛም ነው እንግዲህ የአፍሪካ አየር ንብረት ለውጥ ጉባኤ የመጀመሪያው በናይሮቢ ተደረገ። ሁለተኛውን ደግሞ አሁን በኢትዮጵያ አዲስ አበባ እየተደረገ ያለው።
እንግዲህ አሁን ካነሱት ጉዳዮች ጋር ተያይዘው የሚነሱ ጉዳዮች አሉ። ወደ ኋላ መለስ ብዬ አነሳቸዋለሁ እና እንዳሉት እንግዲህ ገና ሁለተኛው ነው የአፍሪካ የአየር ንብረት ጉባኤና ኢትዮጵያ ይህንን ጉባኤ እንድታስተናግድ እንድታሰናዳ ስትመረጥ በምን በምን መለኪያዎች ነው? ምን ስለሰራችም ነው? በየትኛው ስኬቶቿስ ነው ብለን ማንሳት እንችላለን ይህንን ጉባኤ እንድታዘጋጅ የተመረጠችው?
እንግዲህ ኢትዮጵያ የአየር ንብረት ለውጥ ጉዳይን በመሪነት ግንባር ቀደም ሆና በዓለም አቀፍ ደረጃም ይሁን እንደ አህጉርም በሀገር አቀፍ ደረጃም በመስራት እንግዲህ በጣም ለረጅም ዓመታት ትታወቃለች። ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ መገንባት የሚል በተለይ በ10 ዓመቱ የልማት እቅድ ውስጥ ካሉት 10 ምሰሶዎች ውስጥ ይህንን እንደ አንድ ምሰሶ በግልጽ በእቅድ አስቀምጣ የምትሰራ ሀገር ናት። ከዛ ባሻገር በዓለም አቀፍ ደረጃ የሚጠበቁ ከአየር ንብረት ለውጥ ጋር የሚገናኙ ስራዎች የምንሰራባቸው እቅዶች nationally determined contribution ይባላል። አገራት የራሳቸውን ቁርጠኝነት የሚያሳዩበት እስከ 2030 ለምሳሌ ኢትዮጵያ 40 የሚሆኑ intervention ኦችን የአየር ንብረት ለውጥን ለመቋቋም እና የተለያዩ ስራዎችን ለመስራት የሚያግዙ፣ የማይበገር ኢኮኖሚ ለመገንባት የሚያግዙ intervention ኦችን አረጋለሁ ብላ፣ ለዚህ ደግሞ ፋይናንስ 20 percent ኡን፣ የሚያስፈልገውን 20 percent ኡን ከሀገር አረጋለሁ፣ ከራስ አደርጋለሁ በማለት commitment ያሳየችባቸው፣ የረጅም ጊዜ እንደገና በ2050 ደግሞ የረጅም ጊዜ እንደዚሁ እቅድ በማውጣት በ2050 ኢትዮጵያ ወደ አየር ከምትለቀው ልቀት እኩል የሆኑ የሚያስተሰርዩ ያንን ስራዎች በመስራት ንጥር ዚሮ የበካይ ልቀት፣ በካይ ጋዞች ልቀት እደርሳለሁ ብላ commit አድርጋ ለዛ እየሰራች መሆኗ በእቅድ፣ በፖሊሲ ግልጽ የሆኑ commitment ኦች ወይም ግልጽ የሆኑ ቁርጠኝነቶች አሉ። ይሄ አንዱ ብቻ ነው። እንግዲህ እቅድ ፖሊሲ ማለት ወረቀት ላይ ብቻ ይቀራል፣ ወደ action ካልቀየርከው አይደለም። ከዛ በመቀጠል ደግሞ ኢትዮጵያ በዓለም አቀፍ ደረጃ ቅድምም አንተም እንዳነሳው በጣም በርካታ ስለ አየር ንብረት ለውጥ የሚወራባቸው ኮንፈረንሶች፣ ውይይቶች፣ የሚገቡ ቃሎች ቢኖሩም በተጨባጭ ግን መሬት ላይ የረገጠ ስራ በመስራት ብዙ ክፍተት አለ። ከዚህ አኳያ ኢትዮጵያ እንደ ድሃ ሀገር ሳይሆን ለአየር ንብረት ለውጥ የሚሆኑ፣ ለዓለም እንደ ስጦታ ሁሉ የሚቆጠሩ በተግባር የተፈተኑ ስራዎችን እየሰራች ትገኛለች። አንዱ የክቡር ጠቅላይ ሚኒስትራችን አረንጓዴ አሻራ ነው። እንግዲህ አረንጓዴ አሻራ ትልቁ በዓለም ትልቁ የ afforestation ፕሮግራም ተብሎ የሚታወቅ ነው። እስካሁን እንግዲህ ባለፉት ዓመታት ከ2011 ጀምሮ 48 ቢሊዮን ችግኞችን መትከል ችለናል። አረንጓዴ አሻራ ዛፍ የመትከል exercise ብቻ አይደለም። ወደ ሚሊዮን የሚቆጠሩ ስራ እድሎችን ፈጥሯል። በተለይ ለሴቶችና ለወጣቶች። በዚህ ውስጥ የሀገርን ኢኮኖሚ ወደ ተሻለ ደረጃ ሊያደርሱ የሚችሉ ቡናን የመሰሉ የአረንጓዴ አሻራ አካል ሆነው በርካታ ቢሊዮን ችግኞች ተተክለዋል። የአቮካዶ፣ ማንጎ፣ ፓፓያ፣ ሙዝ የመሳሰሉ በሀገር ውስጥም በውጭም ለሀገራችን ገቢ የሚያመነጩ፣ እንግዲህ ለግለሰቦቹም ለሚሰሩ ለአርሶ አደሮችም እንደዚሁ ትልቅ የኢኮኖሚ ምንጭ ሊሆን የሚችል ስራ ነው። አረንጓዴ አሻራ ዛፍ መትከል ብቻ አይደለም፣ ግን እያንዳንዷ የተከልናት ዛፍ ለኢትዮጵያ ብቻ አይደለም የምታገለግለው። በተለይ ሙቀት አማቂ ጋዞችን፣ በተለይ ካርበንን ከመሳብ አኳያ የኢትዮጵያን ካርበን ብቻ አይደለም እያንዳንዷ ዛፍ የምትስበውና 48 ቢሊዮን ችግኙ ለዓለም የተሰጠ ስጦታ ነው። እና ይሄ አንዱ ነው ተጨባጭ በእቅድ ብቻ ሳይሆን መሬት ላይ ያለ ስራ የምንለው። ሌላኛው እንግዲህ ትልቁ ከአየር ንብረት ለውጥ ጋር ተያይዞ የሙቀት አማቂ ጋዞች ልቀት ሲባል በዓለም አቀፍ ደረጃ የልቀቱ ምንጮች የኢነርጂ አጠቃቀም ነው የሚነሳው። ፋብሪካዎች፣ በአጠቃላይ የምርት ሂደታችን በካይ ስለሆነ ነው እንግዲህ የዓለም ሙቀት እየጨመረ ያለውና በዚህ ውስጥ ታዳሽ ያልሆኑ የኢነርጂ ምንጮችን መጠቀም እና ማምረት ጋር የተገናኘ ነው። ኢትዮጵያ እንደምታውቀው 96% በላይ መብራታችን የሚመጣው ከ hydro ነው። ንጹህ green የሆነ ታዳሽ ኃይል ነው። አሁን ተጨማሪ በሶላር፣ በፀሐይ፣ የነፋስ፣ ጂኦተርማል የምንላቸውን ደግሞ ምንጮችም እንደዚሁ invest እያደረግን እየጨመርን ነው ያለነው። ይሄ ማምረቱ ብቻ ሳይሆን መጠቀሙም ላይ ለምሳሌ አንዱ የሙቀት አማቂ ጋዞች ምንጭ እና ዓለምን እያስጨነቁ ካሉት ውስጥ አንዱ ለተሽከርካሪ ለእንቅስቃሴ የምንጠቀምባቸው እንግዲህ የሚጠቀሙት ነዳጅ ነው።
ይሄንን ኢትዮጵያ በግልጽ የመጀመሪያ ሀገር ናት by the way በዓለም ላይ በግልጽ ነዳጅ የሚጠቀሙ፣ በካይ ነዳጅ የሚጠቀሙ መኪኖችን import እንዳይደረግ ban ያደረገች፣ ይልቁንም የኤሌክትሪክ መኪናዎችን በፖሊሲ ደግፋ እንዲገቡም አገር ውስጥ እንዲገጣጠሙ እንዲመረቱ እያደረገች ያለች ሀገር እና ይሄ ሌላው የኢትዮጵያ ቁርጠኝነትን የሚያሳይ ነው ማለት ነው። ከዛም ባሻገር እንግዲህ የሚነሳው ነገር የአየር ንብረት ለውጥ ትልቅ ጉዳት የሚያደርሰው በግብርና ላይ ነው። በምግብ እንግዲህ ራስን በመቻል በምግብ ዋስትና ላይ በተለይ እያደጉ ባሉ ሀገራት ትልቅ challenge ነው። ምክንያቱም የአየር ንብረት ለውጥ የሚያስከትለው extreme weather events የሚባሉ የአየር ጠባይን በከፍተኛ ሁኔታ ይቀያይራል። ጎርፍ፣ ድርቅ፣ የመሬት መንሸራተት፣ በሌሎች ዓለማት የበረዶ መቅለጥ፣ የባህር ጠለል ከፍ ማለት የመሳሰሉ።
Climate change crisis እኮ እንትን ነው፣ የ crisis multiplier ነው ይሉታል አይደለም? ያሉትንም በማባባስ መባባዛትም ይታወቃል።
በጣም ትክክል፣ በትክክል አንስተዋል እና ያሉትንም ያባብሳል። ይሄ እንግዲህ ለእኛ በጣም ቅርብ የሆነ፣ ልክ ለሆነ ግዑዝ ቃል ሳይሆን ለእኛ በጣም ቅርብ የሆነ፣ ባለፈው በደቡብ ኦሮሚያ በቦረና አካባቢ፣ በሶማሊያ አካባቢ ያስከተለውን የ5 ተከታታይ ጊዜ ዝናብ እንደ ነው ሳይከሰት ቀርቶ በሚሊዮን የሚቆጠሩ እንስሳት የአርብቶ አደሮቻችን የኑሮ መሰረት የሆኑ እንግዲህ ጠፍተዋል አይደለም። So ይሄንን በግብርና ላይ የሚያስከትለውን አደጋ መቀነስ የሚያስችል፣ ግብርናችንን ለአየር ንብረት ለውጥ የማይበገር ለማድረግ እየሰራን ያለነው ስራ ሌላው ተጠቃሽ መሬት የረገጠ የአየር ንብረት ለውጥ ጋር የተገናኘ ስራ ነው ማለት ነው። እንግዲህ በቅርብ እንደምታስታውሱት የምግብ ስርዓት ጉባኤ በኢትዮጵያ ተደርጓል። ለዛ አንዱ ኢትዮጵያ ለምግብ ስርዓት transformation የሰራችው ስራ ነው። ያ ጉባኤም እንደዚሁ ያን የሚያክል ዓለም አቀፍ ጉባኤ ኢትዮጵያ እንዲከሰት ያደረገው ማለት ነው። በዚህ ውስጥ የስንዴ ሉዓላዊነት ላይ የተሰራው ስራ የሚታወቅ ነው። አሁን በሌማት ትሩፋት እየተሰሩ ያሉ ስራዎች የእንስሳት ሀብታችንን ወደ እውነተኛ ሀብትነት የመቀየር፣ ያ ብቻ ሳይሆን ለአርሶ አደሮቻችን፣ አርብቶ አደሮቻችን ተጨማሪ የገቢ ምንጭ፣ በዛም በተጨማሪ ጠረጴዛቸው ላይ የተሻለ nutrition እንዲኖር የሚያደርግ ስራ ነው። ይሄም እንግዲህ የምግብ ስርዓታችንን ለአየር ንብረት ለውጥ የማይበገር ለማድረግ የሰራናቸው ስራዎች ውስጥ አንዱ ነው። ከዛ በተጨማሪ አሁን በከተማችን የምንሰራው ስራ እንዲሁ የመንገድ መስራት፣ መብራት የማብራት የመሳሰሉት ብቻ የሚመስላቸው ሰዎች ጥቂት አይደሉም። ግን በከተማ ውስጥ በኮሪደር ልማት እየተሰራ ያለ ስራ ቀጥታ ከአየር ንብረት ለውጥ ጋር የሚያያዙ ስራዎች አሉት። ለምሳሌ በአዲስ አበባ ያለውን የወንዝ ዳርቻ ልማት ብንመለከት አካባቢን ተበክሎ የነበረ አካባቢን ወደ ድሮ ቀድሞ ህይወቱ ብዝሃ ህይወት መመለስ፣ ወፎች እንዲመለሱ፣ የውሃ ውስጥ ነፍሳት ecosystem የተሻለ እንዲሆን ከማድረግ፣ አካባቢውን ምቹ ከማድረግ፣ ለእይታም ለጤናም ምቹ ከማድረግ አኳያ ትልቅ ሚና ያለው፣ ከዛም ባሻገር እየተሰሩ ያሉ በኮሪደር እየተሰሩ ያሉ መሰረተ ልማቶች በካይ ጋዝ ልቀትን በእጅጉ የሚቀንሱ፣ ከሞተር አልባ የሆነ ትራንስፖርትን የሚያበረታቱ፣ በእግር መጓዝን ጨምሮ የሳይክል መሄጃ ራሱን የቻለ lane የተዘጋጀበት፣ መንገዱም ቢሆን መስፋቱ congestion ን የትራፊክ ፍሰትን የተሻለ በማድረግ የነዳጅ አጠቃቀምንም ይሁን በነዳጅ የሚጠቀሙ መኪኖች መንገዳችን ላይ still ስላሉ ያንንም የተሻለ በማድረግ ትልቅ አስተዋጽኦ የሚያደርግ ነው። አረንጓዴ አካባቢዎችን በመፍጠር ከተማ እንዲተነፍስ ማድረግ የሚያስችል ነው። ይሄና በርካታ እንግዲህ ኢትዮጵያ ከፖሊሲና ከፕላን የተሻገሩ መሬት የረገጡ ስራዎች ትሰራለች። እንደው እንደ ሶስተኛ ላነሳልህ የምችለው ነገር ሌላው ኢትዮጵያ በአህጉር አቀፍ ደረጃ እና በዓለም አቀፍ ደረጃ በተለያዩ ፎረሞች ላይ የመራቻቸው ጉባኤዎች፣ ፎረሞች አሉ።
ባለፉት 2 ዓመታት ኢትዮጵያ የአፍሪካ የአካባቢ ሚኒስትሮች ጉባኤ ፕሬዚዳንት ነበረች። አሁን በመስከረም ላይ እናስረክባለን ያንን። 2 ዓመት ሙሉ እንግዲህ የአፍሪካን የአየር ንብረት ለውጥ ውይይቶችና አጀንዳዎችን ስትመራ ነው የቆየችው ማለት ነው። 50 የሚሆኑ በማደግ ላይ ያሉ ሀገራትም እንደዚሁ ፎረም አለ። ያንን ኢትዮጵያ መርታለች ለበርካታ ዓመታት። በተጨማሪም ለአየር ንብረት ለውጥ ተጋላጭ የሆኑ ሀገራት ፎረም አለ እንደዚሁ። ይሄንንም የጋራ ድምፅ በማድረግ፣ አንድ ድምፅ እነዚህን ሀገራት በማድረግ እና ተጽዕኖ በመፍጠር ትልቅ ሚና ተጫውታለች። መጨረሻ ላይ ማነሳልህ ጉባኤ ስለፈለግነው ብቻ አይመጣም። የፈለገ ብንሰራ፣ የሰራነው መሬት የረገጠ ስራም ቢኖር ተጨማሪ ስራ ይፈልጋል። ያ ስራ ደግሞ ስለተሰራ ነው ጉባኤ እየመጣ ያለው። ይሄ ስራ አንዱ ከተሞቻችን ጉባኤ ማስተናገድ፣ የዚህ አይነት ዓለም አቀፍ ጉባኤ ማስተናገድ የሚችሉ የኮንፈረንስ መሰረተ ልማቶች እንዲኖራቸው ለማድረግ የተሰራ ስራ ነው ማለት ነው። አሁን የአየር ንብረት ለውጥ ጉባኤው የሚደረገው በአፍሪካ በአዲስ International Convention ማዕከል ነው። እንግዲህ ያ ማዕከል ዓለም አቀፍ ደረጃውን የጠበቀ ተፈትሾ ይህን ጉባኤ የሚያደርጉ አካላት ከኛ ጋር መጥተው አይተውት ብቁ መሆኑን አረጋግጠው ነው ማለት ነው። እና እንግዲህ በነዚህ ምክንያቶች ነው ማለት ነው ኢትዮጵያ እንድታዘጋጅ የተመረጠችው።
እንደው ያው የዚህ ዝግጅት በማስተባበሩም የእርስዎ የሚመሩት ሚኒስቴር መስሪያ ቤት ቀዳሚው ነውና አያይዘው እንዲመልሱልኝ ነው ዶክተር ፍጹም፣ አሁን ያለንበት ቁመና ይህ ጉባኤ በስኬት እንዲጠናቀቅ ያለው ዝግጅት ምን ይመስላል? ይችን አጠር አድርገን ብናይ።
በጣም ጥሩ ጥያቄ ነው። ያው ይህን የሚያክል ትልቅ ሰው፣ ብዙ ህዝብ፣ ብዙ ሰው ተሳታፊ የሚሳተፍበት ጉባኤ ከዚህ ቀደም አድርገን አናቅም። በዚህም እንግዲህ ቅድመ ዝግጅቶቹ በጣም ብዙ ነበሩ። የነበረንን የጉባኤ አቅም ነው ከመሰረተ ልማት ጀምሮ ያሉትን ፈትሾ አስፈላጊ የሆኑ ተጨማሪ ስራዎችን ለመስራት በጣም ብዙ ርቀት ተጉዘናል። ከዛ ባሻገር እንግዲህ ለምዝገባና አጠቃላይ የጉባኤ ተሳትፎን ቀላል ለማድረግ በዲጂታል፣ እንግዲህ ኢትዮጵያ በዲጂታል ዘርፉ እየሰራች ያለችው ነገር ይታወቃል። በጣም ሌላ ሀገር በዛ ደረጃ የማናየው፣ በተለይ በአፍሪካ ደረጃ ይሄንን የጉባኤ ተሳትፎ ምዝገባን፣ clearance የማግኘትን፣ ሌሎች ሆቴልን book ማድረግን ጨምሮ ለሌሎች የጉብኝት ፍላጎቶች ካላቸው በዛ በኦንላይን ማስቀመጥ የሚያስችል ጎንዮሽ event ኦች አሉ። ጉባኤዎች በአንድ እንግዲህ ጉባኤ ላይ በርካታ የጎንዮሽ ጎን ለጎን የሚደረጉ event ኦች አሉ። እነዛን በዛው ላይ apply አድርጎ ክፍያ ከፍለው ለስፔሱ፣ ለታይሙ፣ ለጊዜው መካነ ርዕዮች አሉ። እነዛን መካነ ርዕዮች እንደዚሁ ካሉበት ሆነው ክፍያ ከፍለውበት የሚፈልጉትን አይነት ጠይቀው ምላሽ የሚያገኙበት አይነት የዲጂታል ስርዓት በመገንባት ይህንን ስራ በአብዛኛው facilitate እያደረግን ያለ ነው በዛ ዲጂታል ስርዓት ነው። ይሄም እንደ ትልቅ ዝግጅቱን የተሻለ ካደረገ እንደ አዲስ ጠንካራ ልምድም የሚታይ ነው ማለት ነው። ሌላው ከፕሮቶኮል፣ ከጸጥታ፣ ከ security አኳያ high level አገራዊ በጠቅላይ ሚኒስትር ጽሕፈት ቤት የሚመራ steering ኮሚቴ አለ። በዛ ኮሚቴ እየተመራ technical ቡድኖች አሉ። እንግዶቻችንን የምንቀበልበት፣ እያንዳንዷ አልጋ እንግዶቻችን የሚያርፉበት ከጸጥታ እና ሌሎች አስፈላጊ የሆኑ መሟላት ያለባቸው ግብዓቶች መሟላታቸውን የምናጣራበት፣ ሆቴሎች ከኛ ጋር ሆነው የሀገር ጉዳይ ስለሆነ ይሄ እንግዲህ ሆቴሎችንም በየጊዜው እያገኘናቸው አስፈላጊ ስልጠናዎችን ማድረግ ችለናል። እንግዲህ በ volunteers አሉን። በበጎ ፈቃድ ወደ 500 የሚሆኑ ወጣቶች ተመልምለው ሰልጥነው የሀገር ጉዳይ ስለሆነ፣ የሀገር እንግዲህ image ም ስለሆነ ያንን እንግዶቻችን የተሻለ ቆይታ እንዲኖራቸው ከማድረግ አኳያ፣ ከዛ በተጨማሪ ከኤርፖርት ወደሚፈልጉበት ቦታ ገና ስንቀበላቸው የሚያደርስ የ VIP ዎቹ ድሮም የሚታወቅ ነው፣ የሚደረግ arrangement አለ። ግን ለሁሉም ለሚመጣ ተሳታፊ ኤሌክትሪክ ባሶችን፣ ያው ደግሞ የእኛም የምናሳየው አንዱ ነገር በመሆኑ፣ ኤሌክትሪክ ባሶችን በማዘጋጀት ከሆቴላቸው ወደ መሰብሰቢያ አዳራሽ፣ ከመሰብሰቢያ አዳራሽ ወደ ኤርፖርትም ከፈለጉ መልሰው ወደ ሆቴልም ወደሚሄዱበት እንደዚሁ ኤሌክትሪክ ባሶችን በማዘጋጀት እንግዲህ ብዙ ስራ ተሰርቷል። ከዛ በተጨማሪ የስብሰባው ማዕከል ቦታን በጣም ትልቅ ኢንቨስትመንት በማድረግ ቋሚ ማሻሻያዎችን ከማድረግ ባሻገር ለእለቱ ወይም ለዛ ለቆይታው የሚሆኑ የ event setup ስራዎች ጥሩ ሆነው እየሄዱ ነው። እንግዲህ በጊዜ ተጠናቀው ለአገልግሎት ብቁ ይሆናሉ ማለት ነው። ከዝግጅት አኳያ እንዲህ አይነት ሁኔታ ላይ ነው ያለነው።
እንግዲህ ቀደም ሲል እርስዎም እንዳነሱት ተሳታፊዎች ከኤርፖርት ወደ ስብሰባ፣ ወደ ተለያዩ የሚንቀሳቀሱባቸው ቦታዎች የኤሌክትሪክ ባሶች እንደተዘጋጁ አንስተውልን ነበረ። እንደውም የዚህ ሁለተኛው የአፍሪካ አየር ንብረት ጉባኤ ከሚያሳያቸው አጀንዳዎች መካከል እንግዲህ አፍሪካዊ የሆነ መፍትሄ ነውና በተግባር ማሳየቱ ትልቅ ነገር ነው ብዬ አስባለሁ። ቀደም ሲል ያነሷቸው ጉዳዮች አሉ። ኢትዮጵያ ይህንን ጉባኤ እንድታዘጋጅ የተመረጠችባቸው ምክንያቶች እያነሳን ነበርና አብዛኞቹን በራስ አቅም የተሰሩ ስራዎች እንደሆኑ ማየት ይቻላል። እንግዲህ እርስዎ በደንብ ቢያውቁት የአየር ንብረት ለውጥ ጉዳይ ዓለም አቀፍ ፈተና ነው። ሀገራት በእኩል በሚባል ደረጃ የሚጋፈጡት ነው። ስለዚህ ሀገራት በእኩል መስራት አለባቸው ተብሎ ይነሳል። ነገር ግን ይሄ በጣም አስቸጋሪ ነው። ሀገራት ቃል ይገባሉ፣ የመተባበር ላይ ወደኋላ ይላሉና ኢትዮጵያ በራስ አቅም ድጋፍን ሳትጠብቅ የሰራቻቸው ስራዎች ብዙ እንደሆኑ ነው ያነሱልን ዶክተርና አሁን የሚቀጥለው ጥያቄ ይህንን ሁሉ ሰርታለች ኢትዮጵያ። እነዚህን ሁሉ ቁም ነገሮች በማሳየት በዓለም አቀፍ ደረጃ በዓለም አቀፍ አሰራር የሚታወቀውን የዚህ የ climate finance access ከማድረግ አንጻር፣ እሱን ከመጠቀም አንጻር የተሰሩ ስራዎች ምንድን ናቸው? ከዚህ አንጻር ኢትዮጵያ እስካሁን የተጠቀመችባቸው ጉዳዮች ይኖራሉ ወይ?
በጣም ጥሩ ጥያቄ ነው። እንግዲህ የአየር ንብረት ለውጥን ቅድምም እንዳነሳ ሁሉ ልክ የሆነ ግዑዝ ለስብሰባ አጀንዳ የሚቀርብ ጉዳይ መስሎ ላለፉት 30 በላይ ዓመታት በጠረጴዛ ዙሪያ ውይይት ሲደረግበት ነበር። እንግዲህ ከዛ ሁሉ ዓመት በኋላ አሁንም ግማሹ የአየር ንብረት ለውጥ የሚባለው ነገር ራሱ ውሸት ነው፣ ሳይንሱንም እስካለማመን የሚደርሱ አሉ። በእነዚህ ውይይቶች ላይ የሚገቡ ቃሎች እንዳይፈጸሙ በእነዚህ ውይይቶች ላይ ከኋላም ይሁን ፊት ለፊት በግልጽ እነዚህ በካይ የሆኑ የኢኮኖሚ እንቅስቃሴዎች ሲቋረጡ የነሱን ጥቅም የሚጎዱ የተለያዩ አካላት ብዙ ጫና ያደርጋሉ። በሚወጡ declaration ኖች፣ ስምምነቶች ላይ በጣም ትልቅ ጫና በመፍጠር ቁርጠኛ አቋም እንዳይያዝ፣ ድምፅ፣ አንድ ድምፅ፣ አፍሪካ እንኳን አንድ ድምፅ እንዳይኖራት የሚያደርጉ በርካታ ጫናዎች አሉ። በዚህ ምክንያት እንዳልከው አየር ንብረት ለውጥ ዓለም አቀፍ ቀውስ ነው። የሁሉንም እጅ የሚፈልግ ነው። የተገቡ ቃሎች ግን አይፈጸሙም። እንግዲህ የአየር ንብረት ለውጥ ደግሞ ቆሞ አይጠብቅም አይደለም፣ እየባሰ እንደውም ቶሎ ቶሎ እየመጣ፣ ድሮ በ10 ዓመት የሚመጣ ድርቅ አሁን በ5 ዓመት ተደጋግሞ ይመጣል። ከዛም ሌሎች ተጨማሪ የአየር ጠባይ ለውጦች እየተከሰቱ ነው። ቆመን ከጠበቅን ህዝባችንን፣ የህዝባችንን የኑሮ መሰረት፣ የኢኮኖሚ እድገታችንን፣ በርካታ ጉዳዮችን የሚጎዳ በመሆኑ እንደ ኢትዮጵያ ብቻ ሳይሆን በአፍሪካ ሀገራት በርካታ አገር በቀል የሆኑ መፍትሄዎች ውጤት እያመጡ ይታያሉ ማለት ነው። ቅድም ያነሳኋቸው የኢትዮጵያ መፍትሄዎች እንግዲህ በዓለም አቀፍ ደረጃ ትልቅ ቦታ የሚሰጣቸው ናቸው። እነዚህ መፍትሄዎች በራስ አቅም ነው ፋይናንስ የተደረጉት፣ ቅድም አንተም እንዳነሳኸው ማለት ነው። እና አሁን ባለፉት 30ና ከዛ በላይ ዓመታት በእነዚህ የመነጋገሪያና መደራደሪያ መድረኮች ላይ አፍሪካም ይሁን ሌሎች በአየር ንብረት ለውጥ ከመጠን ያለፈ ጉዳት እየደረሰባቸው ያሉ የዓለም ክፍሎች ሲያነሱ የነበረው ተጎድተናል፣ ያደጉ ሀገራት ካሳ መክፈል አለባቸው፣ ፋይናንስ መምጣት አለበት የሚል ነው። በዚህ እውነት ለመናገር ጠብ የሚል ነገር የጉዳቱን አክል የጩኸታችንን አክል የሚሆን አልመጣም። እንደውም በየጊዜው የባሰ ተስፋ የሚያስቆርጥ በጣም የተበጣጠሰ ነገር እየሆነ መጥቷል ማለት ነው።
ትኩረታቸውንም ወደ ሌሎች ጉዳዮች እያዞሩ ያሉበት
Exactly፣ እንደዛ እየሆነ በመምጣቱ ምክንያት ይሄኛውን የአፍሪካ የአየር ንብረት ለውጥን ጉባኤ ኢትዮጵያ በከፍተኛ ሁኔታ ከዚህ በተሻለ መልኩ እንዲሆን shape ለማድረግ ሙከራ ተደርጓል። እንደ አዘጋጅ ሀገር ማለት ነው። ምንድን ነው ያደረግነው? ትክክል ነው። አፍሪካ ተጠቂ ናት። ካደረገችው ለአየር ንብረት ለውጥ መከሰት ካደረገችው አስተዋጽኦ ብዙ እጥፍ የሚበልጥ ጉዳት ነው እየደረሰባት ያለው። ግን የሚሰሩ አገር በቀል ደግሞ መፍትሄዎች ደግሞ አሏት። በኢትዮጵያም በብዙ የአፍሪካ ሀገራት በሁሉም አቅጣጫና ዝም ብለን ፋይናንስ መምጣት አለበት ተጎድተናል ከሚለው ወጥተን partner ያድርጉን፣ አረንጓዴ አሻራ የሚሰራ ነው። የአረንጓዴ energy ማመንጨት በውጤት ተሰርቶ የታየ ነው። የምግብ ስርዓት ሽግግር ያየነው ነገር ነው። እነዚህን case ኦች አቅርበን እነዚህን leverage አድርገን ፋይናንስ ማምጣት አለብን ነው። ስለዚህ ሁለት አንጓ አለው ማለት ነው። አንደኛው የሚሰሩ የአፍሪካ መፍትሄዎችን አገር በቀል የሆኑትን ማቅረብ፣ demonstrate ማድረግ፣ ማሳየት፣ እነዚህ የሚሰሩ መፍትሄዎች ላይ ደግሞ ኢንቨስትመንት መጠየቅ፣ ፋይናንስ አጋሮችን እንደዚሁ እንዲያመጡ መጠየቅ ነው እና ችሮታ ሳይሆን መጠየቅ ያለብን አጋርነትና ኢንቨስትመንት ነው የሚል ነው ማለት ነው። So የመጀመሪያው እንግዲህ ኢትዮጵያ በዚህኛው ዙር ነው ለማድረግ የጣረችው ይሄንን ነው ማለት ነው። ከዛ ግን እንዳልከው ኢትዮጵያ በርካታ ተጨባጭ የሆኑ ስራዎች እየሰራች ለእነዚህ ፋይናንስ ከማግኘት አኳያ ምን አሳካች ብንል ከሌላው ዓለም የተለየ አይደለም። Climate finance አለ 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 ይባላል እንጂ ያንን ደርሶ መንካት በጣም ከባድ ነው። አንደኛው እንደው ከራሳችን ድክመት ብነሳ የሰራናቸውን ነገሮች በአግባቡ የመሸጥ፣ ፕሮጀክት bankable የሆነ ፕሮጀክት አድርጎ ጽፎ ያሉ ፋይናንሶችን አፈላልጎ ማግኘት ላይ የራሳችን የአቅም ክፍተት አለ፣ የአሰራር ክፍተት አለ። እሱ ላይ እየሰራን ያለ ነው። ለምሳሌ ይሄን ያክል ቢሊየን ዛፍ ተክለናል፣ ከካርበን መጠቀም አለብን ከካርበን ሽያጭ ብለን ካልን ለዛ የህግ ማዕቀፍ ያስፈልጋል፣ ስትራቴጂ ያስፈልጋል። ያንን የሚለካ በዓለም አቀፍ ደረጃ certified የሆነ አሰራር ያስፈልጋል። Registry፣ ለምሳሌ አንድ ዛፍ ተክያለሁ፣ ይሄ ዛፍ ይሄን ያክል carbon sink ያደርጋል። ስለዚህ ይሄ አመዘጋገቡ ያንን certify የሚያደርግ ደግሞ Verification process ኦች አሉ እና ይሄ ስርዓት ያስፈልገናል።
Verification process ኦችን
ከራሳችን ድክመት ልነሳ ብዬ ነው ያን እንዳንጠቀም ካደረጉ። ይሄን ግን አሁን አውቀናል፣ እየሰራንበት ነው። ብዙዎቹ ነገሮች መስመር እየያዙ ነው ማለት ነው። ሌላው ግን ዓለም አቀፍ ስርዓቱ በትልቁ በተለይ ድሃ ሀገራት ፋይናንስ ቢኖር እንኳን እንዳይጠቀሙ exclude የሚያደርግ ነው። አንደኛ ድሃ ሀገራት በጣም በተለያዩ shock ኦች ምክንያት የእዳ መጠናቸው እየተባባሰ በጣም የእዳ ጫና ያለባቸው ፋይናንስ ቢኖር እንኳን ማግኘት እንዳይችሉ ያደርጋል የእዳ ጫና። የሚመጣውም የ climate finance የእዳ component ስለሚኖረው ብድሩ ተጨምሮ መልሶ ሌላ የእዳ ጫና ውስጥ የሚጨምራቸው ይሆናል። ሁለተኛው የሚቀመጡ condition ኦችን ለማሟላት አቅማቸው አይፈቅድም። ስለዚህ ፋይናንሱ እያለ ከድሃ ሀገራት ይልቅ ያደጉ ሀገራት እንደውም ወይም የተሻለ ሁኔታ ላይ ያሉ ሀገራት ይጠቀሙታል ያንን ማለት ነው። ሌላኛው ይሄም ከዓለም አቀፍ ስርዓቱ ጋር የሚታየው አንድ ፕሮጀክት ተጽፎ 2-3 ዓመት ይወስዳል process ኡ ለማጽደቅ ምን ለማለት ማለት ነው እና በአጠቃላይ መጥቶ እስኪጀመር ድረስ 4-5 ዓመት ይወስዳል እና በጣም ረጅም፣ effective ያልሆነ፣ አዋጭ ያልሆነ process መሆኑ ነው ትልቅ challenge የሚሆነው ማለት ነው። ግን ይሁንና አንተ እንዳስቀመጥከው እነዚህ የኢትዮጵያ የአየር ንብረት ለውጥ ጋር የተገናኙ ስራዎች መሸጥ አለባቸው፣ ፋይናንስ ማምጣት አለባቸው። ለዛ በቂ እነዚህ አስፈላጊ የሆኑ ነገሮችን ከማድረግ አኳያ ጥሩ ስራ ጀምረናል። በዚህ የአየር ንብረት ለውጥ ጉባኤ ላይም የምናቀርባቸው initiative ኦች አሉን። ከ10 የሚበልጡ initiative ኦችን አረንጓዴ አሻራን ጨምሮ ማለት ነው፣ የሌማት ትሩፋትን ፋይናንስ መደረግ እንዲችሉ ከሌሎች የአፍሪካ ሀገራት እንደዚሁ የመጡ initiative ኦች አሉ። ወደ 130 ይጠጋሉ። እነዚህን አንድ ላይ ጠቅላላ የአፍሪካ initiative ኦች ብለን ልናሳትማቸው ነው። በእነዚህ መነሻ በማድረግ ከአጋር አካላት ፋይናንስ ልናገኝ እንደምንችል እንጠብቃለን ማለት ነው። እስካሁንም እንደው ባዶ ነው ላለማለት መረጃ ለመስጠት ያክል ወደ ግማሽ ቢሊየን ዶላር የሚጠጋ ፕሮጀክቶች በርካታ አሉ። አሁን በአየር ንብረት ለውጥ ፋይናንስ እየተደረጉ ያሉ ብዙ አመታት ያደረጉ ፕሮጀክቶች አሉ፣ መሬት ላይ እየተሰሩ ያሉ። ግን የኢትዮጵያ የአየር ንብረት ለውጥ ስራዎች በጣም ከዛ ብዙ በላይ የሚጠይቁ በመሆኑ የሚገባቸውን ለማግኘት በቀጣይ የምንሰራ ይሆናል ማለት ነው።
ነካ አድርገውት ያለፉት ትልቁ ጉዳይ ምንድን ነው? ለትውልድ የሚተርፉ የትውልድ የሆኑ ፕሮጀክቶችን በሀገራችን በተለይ የአየር ንብረት ለውጥ ጋር በተያያዘ ቀደም ሲል እርስዎ ያነሱት የአረንጓዴ አሻራ አለና ነገር ግን ይህ እንዲህ አይነት ስራዎች በተገቢው ልክ እርስዎ በትክክል እንዳስቀመጡት ለዓለም አቀፉ ማህበረሰብ አልደረሱም፣ አልሸጥናቸውም የሚል ጉዳይ አለና ከዚህ ጋር ተያይዞ እንግዲህ በዋናነት የሚነሳው ከሚዲያ ጋር ያሉ ግንኙነቶች ናቸው። ጥያቄ የሚሆነው ዶክተር፣ ይህንን ጉባኤ ከዚህ አንጻር ያነሳሱልኝ ጉዳዮች አሉ። በእርግጥ ሌሎች ልትጠቀሙባቸው ያሰባችኋቸው መንገዶች አሉ ወይ? ከዚህ በኋላስ እንዴት ነው event ወይም ደግሞ የሆነ ሁነት ተኮር ሳይሆን በዘላቂነት ይህንን አጀንዳ አድርጎ የማስቀጠል ስራዎች የታሰቡ ካሉ?
በጣም ጥሩ ጥያቄ ነው። ያው እነዚህን ያልሸጥናቸውን ትልልቅ ትውልድ ተሻጋሪ ስራዎች ቅድም እንዳልኩት አረንጓዴ አሻራ የኢትዮጵያ ብቻ አይደለም፣ ለዓለም የሰጠነው ያበረከትነው ስጦታ ነው። ይሄንን ከመሸጥ አኳያ በዚህኛው ጉባኤም ይሁን ከዚህ ቀደም በነበሩ ዱባይ በነበረው COP 28 በተለይ ከዛ በ COP 29 ባኩ በነበረው ለኢትዮጵያ የራሷ pavilion መካነ ርዕይ እንዲኖራት አድርገን በዛም ውስጥ ኢትዮጵያ የሰራቻቸውን ስራዎች በርካታ ሺህ ሰዎች መጥተው እንዲያዩ ማድረግ ችለናል። በዚህም ለውጦች እያየን ነው። ለምሳሌ አረንጓዴ አሻራን ድሮና አሁን አንድ አይደለም። ዓለም አቀፉ ማህበረሰብ የሚያይበት አይን ማለት ነው፣ የሚያደንቅበት መንገድ ሌሎች ስራዎቻችንንም ጨምሮ ማለት ነው። በዚህኛው ጉባኤም እያደረግን ያለነው ኢትዮጵያ የራሷ በጣም ጥሩ ትልቅ pavilion ይኖራታል። ጥሩ ዲዛይን የተደረገ እነዚህን የኢትዮጵያን ስራዎች የሚያሳይ መሪዎችን ጨምሮ በርካታ የጉባኤው ተሳታፊዎች የሚጎበኙ ይሆናል። በዚህም የኢትዮጵያ ስራን በደንብ ለማስተዋወቅ በተለይ ለለጋሽ የሚሆን invest ማድረግ ለሚፈልጉ፣ ከግሉ ዘርፍም ለሚመጡ፣ በእነዚህ ጉዳዮች ላይ አብሮ መስራት ለሚፈልጉ በደንብ ሊያሳይ የሚችል መካነ ርዕይ አዘጋጅተናል። ግን በቋሚነትም ይሄንን እንግዲህ የአየር ንብረት ጉዳይ ለውጥ ጉዳይ ቀውስ ሆኖ ይቀጥላል። እየባሰ ነው የሚመጣው። ስራ መስራት ይጠበቅብናል። ይሄንን ለማስረዳት የሚያስችል ቋሚ ኤግዚቢሽን በሳይንስ ሙዚየም አዘጋጅተናል። ቋሚ ኤግዚቢሽን ነው። ይሄንን እንግዲህ ኢትዮጵያውያንም ሌሎችም የሚመለከታቸው እንዲጎበኙት እንጠይቃለን። ይሄ ኤግዚቢሽን የሚያሳየው የአየር ንብረት ለውጥ መንስኤዎችን፣ ሳይንሱን ያስረዳል። የሳይንስ ሙዚየም እንደመሆኑ ጉዳቱን ያደረሰውን ያስረዳል። ይሄን ጉዳት እንግዲህ እዚህ እንድንደርስ ያደረገው ሰው ነው። ሰው ደግሞ መፍትሄም አለው። መፍትሄው ደግሞ የኢትዮጵያ መፍትሄዎች ከአረንጓዴ አሻራ ጀምሮ ቅድም የጠቀስኳቸው ጉዳዮችን በደንብ አድርጎ ይተነትናል። ይሄ በቋሚነት ስለ አየር ንብረት ለውጥ ሰዎች እንዲያውቁ፣ ህጻናት፣ ተማሪዎች እንዲያውቁ የሚያደርግ ነው። ይሄ ብቻ በቂ አይደለም። ግን ቅድም ሚዲያ ጠቀስ አድርገሃል አንተ። በአየር ንብረት ለውጥ ጉዳይ ላይ በተለይ እንደ አስተባባሪ ተቋም በተለያየ ጊዜ የሚዲያ engagement ያስፈልጋል። አሁንም ከዚህ ጉባኤ ጋር በተያያዘ ያዘጋጀነው የስልጠና ፕሮግራም አለ። በዛ ላይ እንግዲህ የሚዲያ አካላት የሚመለከታቸው ተሳትፈው የተሻለ እንዲዘገብ፣ የተሻለ እውቀት መፍጠር እንዲቻል እንግዲህ ሚዲያ ነው ይህን ሚና የሚጫወተውና ያን የምንሰራ ይሆናል ማለት ነው።
እንግዲህ ቀደም ሲል እርስዎም እንዳነሱት የዚህ ጉባኤ ዋነኛ ዓላማዎች መካከል አፍሪካ የሆኑ solution ኖች ወይም መፍትሄዎችን ማሳየት፣ አፍሪካ መፍትሄ ተኮር የሆኑ የተለያዩ ልምዶችን፣ ስራዎችን ማሳየት ነውና ትልቅ ተልእኮ እንዳለው ይታወቃል። ነገር ግን የአፍሪካ እንደ አህጉር በዓለም አቀፍ የአየር ንብረት ለውጥ ጉባኤዎችም ሆነ ድርድሮች ላይ ተጠቃሚ እንዳትሆን ወይም ጥቅሟን እንዳታስከብር ከሚያደርጓት ዋነኛ ምክንያቶች መካከል በአንድ ድምፅ አለመቆማቸው፣ የጋራ አቋም አለመያዛቸው ነው ይባላልና ኢትዮጵያ እኔም እንደማምነው እርሶም ቀደም ሲል እንዳነሱት በአየር ንብረት ጉዳይ መሪ ነች፣ ለአፍሪካም ድምፅም ነች። ይሄ ደግሞ በፖሊሲ የተደገፉ ተግባራዊ የሆኑ ስራዎችን አሳይታለች ሰርታና አፍሪካውያን፣ የአፍሪካ መንግስታት በዚህ ጉባኤ የአየር ንብረት ለውጥን በተመለከተ የጋራ አጀንዳ፣ የጋራ አቋም እንዲይዙ ኢትዮጵያ የያዘችው እቅድ ወይም እንደ ስትራቴጂ የተቀመጠ ነገር ካለ እሱን ቢያካፍሉን።
እንዳልከው የአየር ንብረት ለውጥ ጉባኤዎች ላይ በተለይ እንደ አቋም መግለጫ የሚወጡ ሰነዶችን ብዙ ጫና የሚያደርጉ፣ በርካታ ድምፅ እንዲበታተን የሚያደርጉ በርካታ ስራዎች በመኖራቸው ይሄ ደግሞ አፍሪካ ላይ የበለጠ ይበረታና እንዳልከው አንድ ድምፅ እንዳይሆን ያደርጋል። ከዚህ አኳያ አንዱ በተለይ ከዚህ የአየር ንብረት ለውጥ ጉባኤ ጋር የሚያያዘው እንደ ኢትዮጵያ የሰራነው ስራ የአቋም መግለጫውን declaration፣ የአዲስ አበባ declaration የምንለው የዚህ ጉባኤ ውጤት ዋነኛ ብለን የምናስበው ዝግጅት ላይ ከአፍሪካ ህብረት ጋር እንዳዘጋጅ ሀገር ትልቅ ኃላፊነት ስላለብን የአፍሪካ ብቻ ነው ያደረግነው። ሌሎች ጋር ያለ ልምድ በተለይ በተለያየ አግባብ እጃቸውን የሚያስገቡ፣ ድምፅ አንድ እንዳይሆን፣ ጎላ ብሎ እንዳይወጣ፣ አንዳንድ ጉዳይ በደንብ explicit ሆኖ በግልጽ እንዳይነገር የተደባበሰ ድብስብስ ያለ አገላለጽ እንዲኖር ከማድረግ አኳያ አፍሪካን የማይጠቅም፣ አንዳንዴ እንደውም የሚጎዱ ሀሳቦች እንዲገቡ የሚያደርጉ ክፍተቶች አሉ። በአፍሪካ ብቻ ሳይሆን በሌላውም በዓለም አቀፉም በ COP ም ላይ ያሉ የመጨረሻ የስምምነት ሰነድ ላይ በጣም ብዙ ልክ ያልሆኑ ነገሮች ይገባሉ። የነዚህ ምክንያት ምንድን ነው? ተጽዕኖ ነው። እየበከሉ የሚጠቀሙ፣ ያ እንዲቀጥል የሚፈልጉ አሉ። የኢኮኖሚ ጠቀሜታ ስላለው ማለት ነው። እና ይሄን እንዳይሆን ኢትዮጵያ ትልቅ ሚና ነው የተጫወተችው። ከኢትዮጵያ side የሰሩት civil servant ኦች ናቸው። የመንግስት ሰራተኞች፣ የኢትዮጵያ ጉዳይ የሚገዳቸው፣ የአህጉራችን ጉዳይ የሚገዳቸው፣ የማንም ተቀጣሪ ያልሆኑ ማለት ነው፣ የኢትዮጵያ መንግስት ሰራተኞች ናቸው በዚህ ጉዳይ ላይ የተሳተፉት ማለት ነው። ከዛ ይሄንን guide በማድረግ አፍሪካን የሚመስል፣ አፍሪካን ወደ አንድ ድምፅ የሚያመጣ declaration ወይም የአቋም ሰነድ እንዲሆን ትልቅ ሚና ተጫውታለች ማለት ነው። ይሄ የአቋም ሰነድ በቀጣይ በ G20 ስብሰባ፣ በ G20 ሀገራት ስብሰባ፣ በ UN ጠቅላላ ጉባኤ ላይ መስከረም መጨረሻ አካባቢ በሚደረገው እና COP 30 ላይ ብራዚል በሚደረገው ላይ እንደ አፍሪካ ለሚቀርብ ድምፅ ወሳኝ መነሻ ነው የሚሆነው። ስለዚህ ይሄ ሰነድ አንድ ድምፅ እንዲሆን፣ አፍሪካዊ እንዲመስል፣ የአፍሪካ አባል ሀገራትና ኢትዮጵያ ደግሞ እንዳዘጋጅ አፍሪካዊነቱን የጠበቀ እንዲሆን ያደረገችው የተጫወተችው ሚና እንግዲህ ያ አንድ ድምፅ ሆኖ እንዲሄድ ትልቅ እድል ይሰጣል። የአፍሪካ group of negotiators የሚባሉ አሉ። የኢትዮጵያውያንም negotiator ኦች ተደራዳሪዎች አባል የሆኑበት እንደ መነሻ የሚወስዱት የአፍሪካ መሪዎች ያወጡትን የአቋም መግለጫ በመሆኑ I think በሚቀጥለው COP 30 ላይ ከዚህ ቀደም ከነበረው የተሻለ የተባበረ የአፍሪካ ድምፅ እንደሚኖር ነው የምንጠብቀው ማለት ነው።
ለምን አነሳው መሰሎት ይህንን ጥያቄ? ያው እርስዎ ይህንን አጀንዳ ከፊት ሆነው እንደሚመራ ተቋም ኢትዮጵያም ደግሞ እንደ ሀገር ከባድ ኃላፊነት አለባት አለባት ብዬ ስለማስብ ነው። ምክንያቱም 2023 ተደርጎ በነበረው፣ ኬንያ ተደርጎ የነበረው የመጀመሪያው የአፍሪካ የአየር ንብረት ጉባኤ እንዲሁ የኬንያ declaration የሚል ነው፣ ናይሮቢ or ኬንያ declaration ነበረው እና ጽሁፎችን ሳገላብጥ የተገቡ ቃሎች፣ ይሰራሉ ተብሎ የተቀመጡ የተለያዩ እቅዶችም እዚህ ግባ የሚባል ውጤት እንዳላስገኙ ነው። እና ለዛም ነው ሀገራችን እንደ ሀገር እርሶም ደግሞ እንደ መስሪያ ቤት ትልቅ ኃላፊነት አለበት ብዬ ያሰብኩትኝና እንደ ወደ መጨረሻ ጥያቄ ላርግሎት ዶክተር፣ እንደ ኢትዮጵያ የምታስተናግደው ጉባኤ፣ ይህ ትልቅ ጉባኤ ተጠባቂ የሆነ ሀገራዊ ግብ ምንድን ነው? ምንድን ነው ማሳካት የምናስበው እንደ ሀገር?
እንግዲህ የመጀመሪያው ይህን የሚያክል ትልቅ ለመጀመሪያ ጊዜ ኢትዮጵያ በዚህ መጠን አድርጋ ማታውቀውን ጉባኤ እንግዶቿን በስርዓት አስተናግዳ ጉባኤውን successfully በተሳካ ሁኔታ ማጠናቀቅ ነው። ኢትዮጵያን በጥሩ ሁኔታ መሸጥ ነው። የኢትዮጵያን ከአየር ንብረት ለውጥ ጋር የተያያዙ ስራዎችን ማሳየት ነው። በጣም በርካታ ለመጎብኘት ፍላጎት ያሳዩ ተሳታፊዎች አሉ። የተለያዩ ጉብኝቶች ተዘጋጅተዋል። ያንን ማሳየት፣ ኢትዮጵያን ማስተዋወቅ፣ የአየር ንብረት ለውጥ ችግሮቻችንንም መፍትሄዎቻችንንም ማሳየት፣ እንግዲህ ይሄ የበለጠ የኢትዮጵያን ተደማጭነት፣ የኢትዮጵያን አቋም፣ በአጠቃላይ በዓለም አቀፍ ደረጃ ያላትን visibility የሚጨምር ይሆናል። ይሄ እንግዲህ አንዱ ብለን የምናነሳው ነው። ሌላው ቅድም የጠቀስኩት የአዲስ አበባ declaration ትልቅ ተጠባቂ ግብ ነው። የአዲስ አበባ declaration ቅድም ያልኳቸው ነጥቦች በደንብ guide ያደርጉታል። ቅድም ያልኳቸውን ነጥቦች ለማስታወስ እንደ በዓለም አቀፍ ደረጃ ከ30 ዓመት በላይ ስለ አየር ንብረት ለውጥ ችግር እያወራን ቃል እየተገባ ያልተፈጸመ ብዙ ነገር አለ። በሌላ በኩል ደግሞ የአየር ንብረት ለውጥ አፍሪካን በከፍተኛ ሁኔታ እየጎዳ ነው። ያን ሲጎዳ የአፍሪካ ሀገራት ዝም ብለው፣ መንግስታት ዝም ብለው ማየት አይችሉም። አገር በቀል የሆኑ መፍትሄዎች እያበጁ በተቻለ መጠን እንዳቅማቸው ወደ ስራ እየገቡ መፍትሄዎቹ ለውጥ እያመጡ ነው ያሉት። እነዚህ ለውጥ የሚያመጡ መፍትሄዎች ፋይናንስ ይደረጉ ወደሚል የሄደ practical ነገሮች የያዘ፣ እንደ ሀገርም የኢትዮጵያን initiative ኦች በደንብ ለማካተት ጥረት አድርገናል። በደንብ influence አድርገናል። አረንጓዴ አሻራን፣ ሌሎች የክቡር ጠቅላይ ሚኒስትራችን initiative ኦች አሉ። እነዚህን እና የኢትዮጵያን አቋም በደንብ የሚያንጸባርቅ ለማድረግ ትልቅ እድል አግኝተናል። So በዚህም እንግዲህ አንዱ ግብ declaration ኑ፣ የአዲስ አበባ declaration አፍሪካን መስሎ እንዲወጣ ከማድረግ ባሻገር የኢትዮጵያ ደግሞ ጉዳዮች እንዲካተቱ ትልቅ ስራ ሰርተናል። So አንዱ ግብ እንዲሳካ የምንጠብቀው ያ declaration ጸድቆ በመሪዎች final ሲደረግ ነው። ሌላኛው እነዚህ የሰራናቸው ስራዎች ደግሞ ፋይናንስ በመሳብ ለሌሎች የአፍሪካ ሀገራትም ይሁን ለኢትዮጵያ ለምንሰራቸው ስራዎች የአየር ንብረት ለውጥ ፋይናንስ ማግኘት መቻል ነው። እንግዲህ እንደ ግብ 10 ቢሊዮን ዶላር የተለያዩ ሀገራት ኢትዮጵያን ጨምሮ በዚህ ጉባኤ ላይ የመግባቢያ ስምምነት የመፈራረም እና የተለያዩ የፋይናንስ ምንጮችን የማግኘት፣ ኢንቨስትመንቶችን የመፈራረም ግብ ተጥሏል። በዚህ እንግዲህ በዚህም ኢትዮጵያ የዛ አካል በመሆን ተጠቃሚ ትሆናለች ብለን እናስባለን። ሌላው በአጠቃላይ አፍሪካን አንድ ድምፅ አድርጎ ወደሚቀጥለው ጉባኤ፣ የ COP 30 ጉባኤ ይዞ ማስኬድ ነው። ይሄም እንግዲህ እንደ አንድ ግብ የሚጠበቅ ነው ማለት ነው።
ዶክተር ፍጹም አሰፋ፣ ጥሩ ቆይታ ነበረን። ጥሩ ማብራሪያዎች፣ ጥሩ ምላሾችም ሰጥተውናል። እጅግ አድርጌ አመሰግናለሁኝ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬ አንድ እድል በተከታተላችሁት መልኩ ተጠናቋል። ሳምንት በሌላ ጉዳይ ከሌላ እንግዳ ጋር እንጠብቃችኋለን። ሰላም።